ምነው ገፊዎችሽ በዙ ዘወትር የሚያደሙሽ፣ ከማዕድሽ ከእጅሽ ላይ በልተው እንቅልፍ የሚነሱሽ። ይብቃ ጨለማው ይራቅ ይታይ ትንሣኤሽ፣ ብርሃንን ለማየት ጓጓን እኛ ልጆችሽ።
ምሁርነትና ፖለቲካዊ ትክክለኝነት በመምህር ፋንታሁን ዋቄ የተጻፈ። ፖለቲካዊ ትክክለኝነት እውነትን፣ ፍትህን፣ ቅድስናን፣ ሞትና ሕይወትን ታሳቢ ከማድረግ በመቆጠብ በየወቅቱ የበላይነትን ከያዙ አካላት ፍልስፍና ጋር ራስን ማስማማት ብቻ ነው። ፖለቲካዊ ትክክለኝነት ራሱን የቻለ የሊበራሊዝም ድብቅ ሃይማኖታዊ ዶግማ ነው። ክርስትና እውነትና ቅድስናን በእግዚአብሔር ትምህርት እንደሚመዝን ሁሉ ፖለቲካዊ ትክክለኝነትም የሊበራሎችን የበላይነት ለማስፈን ሕይወትና እውነት የሚታይበትን ኦርቶዶክሳዊ ክርስትናን ለማጥፋት ለሚደረገው አጀንዳ የሚያገለግል መሳሪያ ነው። ሊበራሊዝም እምርታን ወይም መሻሻልን የሚረዳው የሰው ልጅ ቁሳዊ የሕይወት ዘርፍ ለመለወጥ አስተሳሰቡን መለወጥ ግድ እንደሆነ፣ አስተሳሰቡን ለመለወጥ እምነትን መለወጥ ቀዳሚው እንደሆነ አጥብቆ ያምናል። ለዚህ የሰውን ሁሉ አስተሳሰብ መቆጣጠርና መምራት አጀንዳውን ለማሳካት የሚያስፈልገው የንግግር መልእክቶችን ይዘት መቆጣጠር፣ ይህን ለማድረግ ፖለቲካዊ ትክክለኝነትን ማንገስና እግዚአብሔራዊ እውነትን ከአደባባይና ከትምህርት ውስጥ በሳይንሳዊነት ስም ማስወገድ ነው። ቋንቋን መቆጣጠር፣ ፖለቲካዊ ትክክለኝነትን በማገልገል ለእውነትና ለፍትህ ባዕድ እንዲሆን ማድረግ የሊበራሊዝም ወደ መጨረሻው የክህደት መዳረሻ ጉዞ ዋና ሞተር ነው። ይህንን ሞተር የእኛ ሀገር ኮሚኒስቶች፣ ሴኩላሪስቶች በተለይ የብሔረሰብ ንዑስ ማንነትን እንደ ሃይማኖት አካል አድርጎ ሰውን የሚሰውለት ዘረኞች ተሳፍረውታል። ለመዋሸት፣ ለመቅጠፍና ሐሰታቸውን በትውልድ ላይ ለመጫን መልካም አጋጣሚና ፍልስፍና አድርገውታል። ጆርጅ ኦርዌል፣ ዶስቶቭስኪ እና ኒቼ በተለያየ መንገድ ይህንን አስተሳሰብን በቋንቋ በኩል የመቆጣጠር አሰራር በጽሑፎቻቸው በቀጥታና በተዘዋዋሪም ቢሆን አመልክተውናል። እነዚህ የፖለቲካ ትክክለኝነትን ለማመልከት ጥቅም ላይ ከሚውሉ የታወቁ አነጋገሮች መካከል ዘረኛ፣ ትምክህተኛ፣ እገሌ ጠል፣ ነጭ ወይም ጥቁር ወይም የእገሌ ብሔረሰብ ልዩ ጥቅም ወይም ጉዳት፣ ጾታዊ ትንኮሳ፣ የቀድሞ ስርዓት ናፋቂነት ወዘተ የሚሉና ሰዎች ሲናገሩ ላለመፈረጅ ራሳቸውን ሳንሱር የሚያደርጉባቸው ቃላት ናቸው። እንደዚህ አይነት ቃላት ተፈጥሮ የሚሰራጩት የበላይነት በያዙ አካላት በተለይ በልሂቃን፣ በፖለቲካ ሰዎችና የዘመኑ ታዋቂ ሰዎች ስለሚሆኑ አጠቃቀማቸው ምንም አይነት ሕግና መስፈርት አይበጅለትም። እንደፈለጉ በማሸማቀቂያነት ስራ ላይ ይውላሉ። በዚህ ሁኔታ ውስጥ አንድ እምነትና ባህል፣ ዶግማና ቀኖና ያለው ሰው ምንም እውነት ቢኖረው፣ ምንም ለፍትህ መቆም ቢገባው፣ ምንም ከማድረጉ አስቀድሞ ከቃላቱ አንጻር ራሱን በተቀመጡለት የፖለቲካ የትክክለኝነት መስፈርት ሳያፈርስ ለመናገር ሲል እውነትን ሳይናገር ይቀራል። ለፍትህ ሳይሟገት ራሱን ይገታል። ስነ ምግባር፣ ሞራል፣ ሃይማኖት ከማሰቢያችን አካልነት ሳይወገዱ ግን ራሳቸውን እንደገለጹ በማድረግ በአፍ፣ በመጽሐፍ፣ በትውፊት ወደሚቀጥለው ትውልድ ሳይተላለፍ ይቀራል። አዲሱ ትውልድ ከወላጆቹና ከቀዳማውያኑ ከእምነቱና ከባህሉ ምንም ሳይወርስ በሊበራሊስቶች የአስተሳሰብ ማዕቀፍ ውስጥ እስረኛ ሆኖ ይቀራል። ይህ የፖለቲካዊ ትክክለኝነት ውጤት ነው። በ1960ዎቹ በምዕራባውያን መምህሮቻቸው አእምሯቸው ታጥቦ ሀገራዊ ማንነታቸውን በመክሰስና ባዕድን በመናፈቅ የሚታወቁት ተማሪዎች አዲስ መፍጠር የተመኙትን ሀገርና ማህበረሰብ ለመገንባት አግባብነት የሌለው ርዕዮት ተውሰው ነበር። ይህን የተውሶ ርዕዮታቸውን በቀጣይ ትውልድ ላይ ለመጫንና ቀዳሚዎቻቸውን በማሸማቀቅ በትውልዱ መካከል የአስተሳሰብ ሽግግር እንዳይኖር ነባር እሴትን የሚገልጹ አነጋገሮችን በሙሉ አሉታዊ ትርጉም ይሰጡታል። በአንጻሩ የተውሶ ሆነው ለሀገራዊ እምነትና ባህል ተቃራኒ የሆኑትን ቃላት በአዎንታዊና ወደፊት ከሚመሰረተው ምቹ ምናባዊ ሀገር ጋር አያይዘው ይነዙታል።
የቋንቋ መጣመምና ለፖለቲካ ትክክለኝነት መኖር ሞራልን ያዘቅጣል፣ ሃይማኖትን ያስለውጣል፣ ሐሰትን ያነግሳል። ፖለቲካዊ ትክክለኝነት ራሱን የቻለ እምነት ነው። በሃይማኖት ዶግማና ቀኖና የሰው ልጆችን መላ ሕይወትን ለድህነት መሰረት፣ ግድግዳና ጣሪያ፣ አጥርና ማገር ሆኖ እንደሚያገለግል ሁሉ ፖለቲካዊ ትክክለኝነት ሰዎች የዘመኑ አሸናፊዎች የፖለቲካ ስልጣንን፣ መገኛን፣ ሀብትን፣ መደበኛ ትምህርትን፣ ኪነ ጥበብን ጠቅልለው በመያዝ በሚያደርጉት ጫና ለአሸናፊዎች ምናባዊ ዓለም የሚስማማ ንግግርና አስተሳሰብ ለመያዝ ሲሉ ራሳቸውን የሚያማቅቁበት እስር ቤት ነው። በዚህ እምነት የተጠለፈ ሰው ሌሎች በትክክል የሚያስቡ እምነት፣ ባህል፣ የራሳቸው ነባር ፍልስፍና፣ ርዕዮተ ዓለም ያላቸውን ሰዎች እና ማህበረሰብ ኋላ ቀር፣ የቀድሞ ስርዓት ናፋቂ፣ የዲሞክራሲና የብልጽግና እንቅፋት፣ ለዘመናዊነት የማይመቹ፣ ዘረኛ፣ እገሌ የሚባል ክፍለ ህዝብ የማጥመቂያ መሳሪያ፣ ሴት ናቂ፣ እስላም ጠል፣ እንትን ጠል ወዘተ በማለት ምንም አይነት እውነትን የሚያመለክቱ ውይይቶችና ትምህርቶች እንዳይደመጡ ያደርጋል። እድገት፣ ለውጥ፣ እምርታ እና መሻሻል፣ ሊበራሊዝም የተሰኙ ቃላት የሚወክሉት ጽንሰ ሐሳብ ከነባር እውነቶችና ፍትሐዊ አንጻር ሲመዘኑ ኒቼ የተባለው ፈላስፋ እንዳጤነው እሴቶቹን በተለይ ስነ ምግባርንና ሞራልን ገልብጦ በማንበብ አዲስ ስብዕና ማስተዋወቅ ነው። ለምሳሌ ያህል አቀራረቡ ነባሩን የተወደደ እውነተኛና ፍትሐዊነትን፣ ስነ ምግባራዊነትና መልካም ሞራልን የሚገልጡ ቃላት በመጠቀም ተቃራኒ ትርጉም እንዲኖረው ማድረግ ነው። የእናት ደህንነትና ጤናን ለመጠበቅ የሚያስፈልግ ውርጃ፣ ስቃይን ለማስቆም በየቀኑ መሞት፣ የሴቶችን መብት ለማስከበር ፍቺን ሕጋዊ ማድረግ፣ ሁሉም እምነቶች እኩል ናቸው የሚለውን ክህደት በመቻቻል መግለጽ፣ ወላጆች ልጆቻቸውን በእምነትና ትውፊት ውርስ እንዲያሳድጉ ለማድረግ የልጆቹን መብት ማስከበር በሚሉ ውጤታቸው ከመልካምነት በተቃራኒ የሆኑትን ቃላት አለማምዶ የመንግስት አስገዳጅ ሕግ ወደ መሆን ማሳደግና የመሳሰሉት ናቸው። ተራማጅ ዘመናዊና ሴኩላር ሊበራሊዝም መሪዎች ለእውነትና ለተጨባጭ መልካምነት ሁሉ ተቃራኒ ሆነው የምናገኛቸው ለዚህ ነው ማለት ያስደፍረናል። እና ወዳጆቼ፣ ምሁራን የተባሉ ሁሉ ለመከራችን መፍትሄ ያመጣሉ ብሎ በማሰብ ራሳችንን እነርሱ ላይ ጥሎ ከመቀመጥ ራሳችንን በየጸጋችን ተሰልፈን ጥረታችንን አገጣጥመን ነፃ እንውጣ።